ሄርሜላ ማለት ነው ቦሌ አብርሽን እየጠበቀች ነው። አበባ ይዛ ቦሌ እየጠበቀችው ማለት ነው። እንዲህ እውነት እውነት ለመናገር ሩታዬ እውነት ስነግራችሁ ቻይ ሚስት ናት። እውነት ነው የምነግራችሁ፣ የእውነት ነው የምላችሁ። ማለት ቻይ ሚስት ናት ያልኩበት ምክንያት አለኝ። አሁን እናንተ ብትሆኑ አብርሽ በቃ የእናንተ ባልተቤት ሆኖ ከሌላ ጋር ምናምን ስታዩት የሆነ ነገር አትሆኑም ትሆናላችሁ። ሩታ ግን በጣም ታጋሽ ሴት ናት። ይሄው ዛሬ አበባ ይዛ ቦሌ ቁማ እየጠበቀች ነው። አያችሁ አይደል? አያችሁ። አንቺ ነሽ መጠበቅ ያለብሽ ወይስ ሩታ ናት መጠበቅ ያለባት? እኔ እኮ ይህንን ስል ወደ ሌላ ነገር እንዳትወስዱት ብቻ ገርሞኝ ነው በጣም የእውነት በጣም ገርሞኝ ነው። የሩታን ትዕግስት ሳላደንቅላት አላልፍም። የትዕግስቷ የተለየ ነው። እውነቴን ነው የምላችሁ። ሩታን ተጠግታችሁ አላያችኋትም። በጣም ትዕግስተኛ ልጅ ናት፣ ጎበዝ ናት። ለትዳር የምትሆን እጥር ምጥር ያለች ልጅ ናት ሩታ ማለት። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አይና አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ዛሬ ብቅ ብያለሁ። ይህን ቪዲዮ እንግዲህ ከተመቻችሁ like እና share አድርጉ። ተወዳችኋለሁ፣ አከብራችኋለሁ። ሰላም ጤና ከእናንተ ጋር ይሁን እያልኩኝ መጥቻለሁኝ ማለት ነው። ዛሬ የታዘብኩትን ነገር ነው ማለት እኛ ሴትም ሆነን በሴቶች ላይ የሆነ ነገር ባናደርግ አሪፍ ነው ባይኔ ማለት ነው። እና ዛሬ ሄርሜላ ለምን ተቀበለችው እያልኩኝ አይደለም። ተቀብላ የምታሳየው ነገር በጣም ጥሩ አይደለም። ገባችሁ አይደልና? አላቅም ብቻ ግን ሄርሜላ ያው የምታደርጊያቸው ነገሮች ጥሩ አይደሉም። እሺ ማማዬ፣ እና ብትቆጠቢ እንደው ከዚህ በኋላ ከህይወታቸው ውልቅ ብለሽ ብትወጪ ራሱ አሪፍ ነው ባይ ነኝ። ቻናል ከፍተሻል፣ 20 ምናምን ሺ ገብተሻል። በቃ ተመስገን ብለሽ እንዲሁ ከእነሱ ውልቅ ብትይ አሪፍ ነው ባይ ነኝ። ምክንያቱም ጥሩ አይመጣም እውነት ስነግርሽ። ምክንያቱም አንቺ የምታረዩ የምታሳዩ ካብርሽ ጋራ ጥሩ አይደለም እና እንዲህ የተነሰ መክረሽ እንደዚህ ነው የምልሽ። አንቺ ቆንጅዬ ነሽ፣ የተከበርሽ ሴት ነሽ ብዬ ነው የማስበው። ከራስ ከሆነ ሰው ጋራ ሁሉም እንደሚሰሩት ብትሰሪ የተመረጠ ነው ባይ ነኝ። እንዲህ የተነሰ መክርሽ አመሰግናለሁ።